ሰበር ዜና። መቶ አለቃ ማስረሻ ሰጠኝ መቁሰሉ ተነገረ። ከቤተሰብ የተገኘው መረጃ እንዳመለከተው በምስራቅ ጎጃም ዞን መርጦ ለማርያም ጎንቻ በተባለ ወረዳ ከዘመተ ሰራዊት ጋር በተደረገ የተኩስ ልውውጥ ትከሻው አካባቢ ቆስሎ ጫካ መግባቱ ታውቋል። ሐምሌ 3 ቀን 2011 ዓ.ም ወደ ጎንቻ ወረዳ ላቀናው ጦር ህዝቡ ለእኛ እየታገለ ያለውን መቶ አለቃ ማስረሻ ሰጠኝን አሳልፈን አንሰጥም በማለቱ ከፍተኛ ውዝግብ ውስጥ መግባቱ ተነግሯል። መቶ አለቃ ማስረሻ ሰጠኝ ያሳለፍነውን ሌሊት 4 ሰዓት አካባቢ ነው ከዘመተው ጦር በተተኮሰ ጥይት መቁሰሉ የተነገረው። ቤተሰቡ በከፍተኛ እንግልት ላይ መሆናቸውንና እርዳታ እንደሚፈልጉ ለአማራ ሚዲያ ማዕከል የደረሰው መረጃ ጠቁሟል። ከእህቶቹ ጋር በስልክ የተደረገውን ቆይታ ተከታተሉ።
እኔ በስልኬ ያኛውን ስለጠለፉት ሌላ አዲስ መስመር ነው ያወጣው። ግን በቀፎ ይሁን በምን ይሁን እንደያዘ አላውቅም። ከዛ በኋላ አካባቢው ስደርስ እሱን ለማሸሽ ይዤ ስወጣ አንዱ ልዩ ኃይል እየተኮሰ ተከተለኝ። ከዛ በኋላ እኛም አላረፍንም፣ ወደ እሱ ተኩስ ጀመር። እኔም አጋጣሚ እንትን ብዬ ነበር። ከዛ በኋላ አጋጣሚ ሌሎቹ በታች ቀድመው ወደ ገደል ጫካ ይዤ ስገባ እሱ አካባቢ ተመታ። ከዛ አጋጣሚ ገደል ነበር። ወደ ገደሉ እንደምንም እየተንከባለለ ወረደልኝ። ከዛ አካባቢው ማህበረሰብን በጩኸት ቅስቀሳ አደረኩኝ። ከዚያም ህይወቱ ሊተርፍ ችሏል። በእንትን በእንጨት እንትን ይዘውልኝ የአካባቢው ማህበረሰብ ያው እኛን ገላቸው ሰዱ በማለት አድማ አደረገ። መንገዱን ምናምን ድልድይ ነበረ፣ ድልድዩንም ሰበሩና በቃ ህይወቱ ተርፏል። እንግዲህ መልስም አይሰጥም እሱ። አባይ ወንድሜ ላጣው ነው።
አይዞሽ አይዞሽ። የት አካባቢ ነው ይሄ የሆነው? አይዞሽ፣ የት አካባቢ ነው ይሄ የሆነው? በቃ አይዞሽ። አሁን ምንድነው መረጋጋት አለብሽ። የሆነውን
እነኚህ አረመኔዎች፣ እነኚህ ዶሎች ወንድሜ ሊበሉት ነው አባይ።
የት አካባቢ ነው ይሄ የሆነው?
ጎንቻ ወረዳ ነው፣ ዲቋት አካባቢ፣ ዲቋት ነው የሚባል እዛ ሸሹ ተባለ። አጋጣሚ እያሸሸው እኔ ከጸጥታ ኃይሎች መረጃ እየተቀበልኩኝ ቤት ሄዱ ቤት መጡ ምናምን እያልኩ ነበር እስካሁን እንትን ያልኩኝ።
ቆስሏል።
ከዛ ትናንትና በቃ ቁርጥ ሆነ። ሰባት አዎ ቆስሏል። ሰባት ፓትሮል መኪና ሲመጣ ተደናገጥን ሁላችንም። አጋጣሚ እኛ ቤት ስር ላይ ነበረ አስፋልቱ፣ አስፋልት ጎን ላይ ነው የኛ ቤት። ከዛ ሲወርዱ እኛ በር ስር ነው የወረዱት። ከዛ እንደዛ ሲሆን መረጃ አላት እየተባለ ነው እህቱን። ትናንትና በቃ ቁርጥ ሆነ። ሰባት አዎ ቆስሏል። ሰባት ፓትሮል መኪና ሲመጣ ተደናገጥን ሁላችንም። አጋጣሚ እኛ ቤት ስር ላይ ነበረ አስፋልቱ፣ አስፋልት ጎን ላይ ነው የኛ ቤት። ከዛ ሲወርዱ እኛ በር ስር ነው የወረዱት። ከዛ ነፍሴን አውጭኝ ገጠር ለገጠር ብታይ አባይ ያለበት ቦታ ሄድኩኝ። 3 ሰዓት ምናምን መንገድ ነው ብታይ። በነፍሴን አውጭኝ በሩጫ እንትን አልኩኝ። እኔ ያለበትን ታላቅ ወንድማችን አጋጣሚ ስልክ ደውሎ ነበረ ባለፈው እና እሱ ጋር ቁጭ በልዛ ብዬ ትቼው ነበር የወረድኩኝ። በሶስት ሲም ካርድ የያዙን አላቅም። ተከትለውኝ አጋጣሚ እግር በእግር የደረሱ እነሱ ያው ተኩስ እንትን እያለ ነው እዛው ወደ ገደሉ እየፈለጉ ነው። አሁንም አሉ እኮ አልሄዱም አሉ።
ስንት ሰዓት አካባቢ ነው ይሄ የሆነው?
ሌሊት ነው። ሌሊት ላይ እንትን አሉ። ሌሊት መጡ። አጋጣሚ እኔ 10 ሰዓት ምናምን እዛ ቤት እንትን መስመር ላይ ሲወርዱ ሳያቸው ከዛ በእግሬ እየሮጥኩኝ እንትን ስል ተከትለው ያለበት ቦታ መጡ። 4 ሰዓት አካባቢ ነው ይሄ ነገር እንትን የሆነው። 4 ሰዓት 3 ሰዓት 3 ሰዓት ምናምን አካባቢ።
አሁን ምሽቱ ያሳለፍነው ምሽት ሌሊት ማለት ነው።
አዎ ሌሊት ላይ ነው እንደዚህ የሆነው።
አንቺም
ምንም አይቀምስም፣ ምንም አይቀምስም። በጥጥ ውሃ እያጎረሱት ነው እስካሁን ያለው አባ። እባካችሁ በሚዲያም ለሚመለከተው አካልም ካለ
ሕክምና አግኝቷል? ሕክምና አግኝቷል? ሕክምና አግኝቷል ወይ?
ሕክምና የለም። ይኸው በባህል ነው። ወዴት ወስጄ ያሳክመዋለሁ? ዳር ድንበሩ ጠረፉ እኮ ጠፋኝ አባ። የከተማ ጥግም የለም ወደዚህ።
የአካባቢው የጎንቻ ህዝብ ነው የተከላከለላችሁ?
አዎ የጎንቻ የገጠሩ ህዝብ በጣም ገጠር ነው። የጎንቻ ህዝብ ነው የተከራከረ። አሁን ራሱ እኔንም እየፈለጉ ስለሆነ ቤተሰብም እዛ አጋጣሚ ድረሱልኝ ስል እነሱም ጋር ሄደው እያሰቃዩቸው እንደሆን ነገሩኝ። ምንም አማራጭ እንደሌላቸው ከእንደገና አቅመ ደካማ ናቸው። ባባም ማዘርም ወደዚህ መምጣት አይችሉም፣ በጣም ገጠር ስለሆነ ማለት ነው።
የተኩስ ልውውጥ አድርገዋል። ጫካ ላይ ነው የተኩስ ልውውጥ የተደረገው።
አዎ ከቤት ነው። ቤት በቃ እየሮጥኩኝ እኔ ውጣ ውጣ እጅህን እንዳትሰጥ እያልኩኝ እየጮህኩኝ ቤት ስደርስ አጋጣሚ አንዱ ልዩ ኃይል ነበር ተከትሎኝ ነበር። በጣም እየሮጠ ከኔ እኔን እንትን ሲያይ እየሮጠ ተከትሎኝ ነበረ። እጅህን እንዳትሰጥ ማስረሻ መጥተዋል፣ እነኛ አረመኔዎች እንዳይበሉ እያልኩኝ እኔ ወደ እሱ ስሮጥ ከዛ ተኮሰ ሰውየው። እኔን ለመግደል ይሁን እንግዲህ አለ ብሎ ቤቱን ተጠራጥሮ ይሁን አላውቅም። ሲተኩስ ከቤት ሲወጣ በቃ
የቤተሰብ ቤት ነበር ማለት ነው። በቤት ውስጥ ነው የነበር ማለት ነው።
አዎ ቤት ውስጥ ነበር፣ ቤት ውስጥ ነበር።
ስለዚህ
ያው አይጠረጠርም ብለን እኛማ ስንት ኪሎ ሜትር መሰለህ የሄድን በእግራችን።
ቁስሉ ምን አይነት ቁስል ነው? ከባድ ነው ወይስ እንዴት ነው የሚገለጸው?
ትከሻው ላይ ነው የመቱት። እንግዲህ ፈጣሪ እንትን ካላለ በቃ ሊሞት ነው አባይ። በቃ መናገርም አይችልም እስካሁን።
ምግብ
ሰው ነው በእንትን በዚህ መጡ ሲባል በዚህ ይዛችሁልኝ ሄዱ እያልኩኝ አካባቢው ማህበረሰብ እግዚአብሔር ይባርከውና እዛም ተጋቦች ነበሩ።
ምግብ
የታላቅ ወንድማችን ቤተሰቦች ነበሩ። እነሱ ናቸው በተኩስ ትላንትና እነሱም ተኩስ ልውውጥ አደረጉ። ቤት ዘመድን ምናምን ይዘው በቃ ከብት የሚገርምህ አባይ ከብት ሁሉ መንገድ ላይ ያቆሙባቸው በቃ በከብት እንኳን በእንትን እየለመኗቸው ምን ማፋቸው በማይናገር በእንስሶች እየለመኗቸው ማለት ነው።
ህዝቡ ነው እንደሚያደርገው
ህዝቡ። አዎ ህዝቡ።
ትናንትና ቤተሰቡን አንገላተዋል። ምናልባት ሰሞኑንም ራሱ ቤተሰብ ላይ ጫና ያደረጉ
አዎ ትናንትና በቃ እንደዛ እህልና ውሃ እንትን ሳይል ላብ በላብ ሆኖ ወደቀብኝ እሱ። እንደዛ ሲሆን በቃ ደንግጬ አባይ እኔ ስልኬን እስከ መወርወር ደርሼ እና ትግል ያርጉ ባካችሁ ድረሱልኝ እያልኩኝ ስጮህ ባባንም ይዘውታል። ማዘርም ደግሞ እንትን አቅመ ደካማ ናት፣ ወደዚህ እንትን አትልም፣ ደንግጣ ወድቃለች ምናምን አለኝ። የሆነ ታናሽ ህጻን ልጅ አለ። መላ ነው የጠፋን። እኛ እንዲህ እንደምናደርግ እኔ ግራ ነው የገባኝ። እንዴት እንደማደርግ ግራ ገባኝ።
ድልድይ ሰብረዋል ብለሽኛል። የትኛውን ድልድይ ነው የሰበሩት? ማን ነው የሰበረው?
ድልድይ ጎንቻ የሚባል አለ። ወደ ይዛና የሚባል ገጠር አለ። ገጠር ነው እኮ አባይ፣ ምንም ቆላ ነው። ከዛ እዛ ይዛና የሚባል አለ። ሲመጡ ወደ አምስት እንደገባ አምስት ፓትሮል እንደገባ ከዛ ያኛውን እንትን አሉ ያው ሲመጡ አይተዋቸው ነው። አምስቱ ሲመጡ ሁለቱ ወደ ድልድዩ እንደተሻገሩ ያኛውን እንትኑን ሰበሩት።
ህዝቡ ነው ህዝቡ ነው የሰበረው ወይስ እነሱ ናቸው?
እኔ በምን አዎ ህዝቡ ነው። ህዝቡ በቃ ህዝቡ ውጡልን፣ ተኩስን ታገሉልን፣ ደህና ሂዱ ከዚህ ምናምን ብለው ንጹሐን ህዝብ እንትን አንልም አውጡት እያሉ እየተከራከሩ አሁንም እኮ ፊት ለፊት ያው ባሻገር ቆመዋል።
ውጡ በሚል
ከገደሉ ባሻገር ማለት ገደል አለ። ከዛ ተሻግረው ቆመው አሁን እየተንቀጠቀጥኩኝ ነው። ሰው እናንተ ላይ ከባድ መሳሪያ ልንተኩስ ነው እያሏቸው ነው ለህብረተሰቡ ራሱ።
ህዝቡን ነው እንዲያሚሉት?
አዎ ህዝቡን እናንተ ናችሁ እናንተን ብለን ነው እናንተን አንጨፈጭፍም ብለን ነው ወይ አውጡና አምጡት ወይ ደግሞ ከባድ መሳሪያ ሊተኮስባችሁ ነው እያሏቸው ነው።
ህዝቡስ ምን ይላል?
ህዝቡ እኛን ገላችሁ ውሰዱ ነው በቃ አንድ ላይ ግደሉን፣ ልጃችን ነው ለእኛ ታግሏል። ያውቁታል ደግሞ የሚገርም ነገር ለእኛ ታግሏል፣ ልጃችን ነው ገላችሁ እኛን ውሰዱት ነው በቃ። እስካሁን አንድ ላይ እንትን ብለን አባይ እባክህ ተሯሯጥልን። አቤት የሚባል አካል የለም መቼም መንግስት ነው እንደፈለገ እያረደም እየጠበሰ የሚሰቅለን እሱ ነው። ከመንግስት ጋር ትግል ድሮም እንትን እያለን ነው ገብተዋል። እስኪ ሚዲያ ላይ ጩህልኝ እሺ ወንድሜ።
ምንም የሆነ ነገር ይኸው በፊት ቤተሰብ እየተጠየቀ አምጡት እየተባለ ነበረ። እናንተ ናችሁ ያስቀመጣችሁት አምጡት፣ በሀገር ሽማግሌና በሃይማኖት አባቶች ተገዝቶ ይግዛ ምናምን እያለ ነበረ።
ማን ነው እንዲያ የሚለው?
ከዞንና ከክልል መጥተው ያው እኛንም ቤተሰብንም እየሰበሰቡ እንደዚያ እያደረግን ነው።
እሺ።
ከዚያ በኋላ ያው እኛም አቅጣጫው ጠፋብን፣ አልተገኘም አልናቸው። ከዚያም በኋላ እናንተ ትያዛላችሁ፣ ትታሰራላችሁ፣ ከመከላከያም ኃይል ጭነን እናመጣለን አሉ። እስከ ቅዳሜ ዕለት ነበር ቀን የሰጡን። ቅዳሜ ዕለት ያው አላገኘነውም ስንላቸው ከትናንትና በፊትና ትናንትና ያው መከላከያ እና ከባድ መሳሪያ እያስጫኑ አስገቡ።
የት ነው ያስገቡት?
ሌሊት ላይ
የት ነው ያስገቡት?
መርጦ ለማርያም።
እሺ፣ ቤተሰብ።
አዎ። ከዚያ በኋላ በየገጠሩ አሰማሯቸው። ያው ሌሊት ላይ እሱም እጄን አልሰጥም በማለት ተኩስ አንስቶ ነው ያው አቁስለውት ወደ ጫካ ገብቶ ነው ያለ። የጠፋችኝ ያው እንደ ጠፋች ነኝ እኔም ውጭ ተብዬ ጫካ ውስጥ ነው ያለ። ቤተሰብም አምጡ እየተባለ እየተንገላቱ ነው አሉ በስልክ።
ነው የማገኛቸው፣ በአካል አላገኛቸውም። የምትችሉ ከሆነ ለዓለም መንግስት ጩሁልን። ሌላ ምንም አማራጭ የለንም። ያው እሱን ብናጣ ቢያንስ ቤተሰቦቻችን ቢተርፉልን። ሌላ አማራጭ የለውም። ቢያንስ ቤተሰቦቻችንን እና እህቴን ለማትረፍ ሞክሩ።
ለመቁሰሉ እርግጠኛ ነሽ?
አዎ።
ትናንትና?
አዎ፣ ሌሊት ላይ ነው ያቆሰሉት።
ሌሊት ላይ የት ነበር አፈናው የተደረገው?